የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። እንደተለመደው ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። ውድ ኢትዮጵያውያን፣ ቃል በገባሁላችሁ መሰረት ዛሬ የአዲስ አበባን የከፍተኛው የፍርድ ቤት ውሎ ምን ይመስላል ሰበር መረጃ ይዤላችሁ ቀርቤያለሁ። የባልደራስ ከፍተኛ አመራሮች ለህዳር 29 ቀን በድጋሚ ተቀጠሩ። እነ እስክንድር ነጋ የባልደራስ ፕሬዚዳንት፣ ስንታየው ቸኮል የድርጅት ጉዳይ ኃላፊ፣ አስቴር ስዩም የክፍለ ከተማ አደራጅ፣ አስካለ ደምሴ የሴቶች አደረጃጀት ሰብሳቢ። በዛሬው የችሎት ውሎ ምን ተካሄደ? አቃቢ ሕግ ያቀረበውን ክስ ተከትሎ ተከሳሽ ምላሽ እንዲሰጥ በሚል ለመስከረም 29 መቀጠሩ ይታወሳል። ይህንን ተከትሎ የተከሳሽ ጠበቆች በክሱ ላይ ምላሽ ሰጥተዋል። ታዲያ ዛሬ ፍርድ ቤት የቀረቡት የባልደራስ ከፍተኛ አመራሮች በክሱ ሁኔታ፣ በምስክሮች አቀራረብ ያለውን ሂደት በማንሳት በቀጣይ የአቃቤ ሕግ ምስክሮች በምን መልኩ ያቅርብ በሚል ጉዳይ ክርክር ተካሂዷል። ክርክሩ አቃቤ ሕግ ምስክሮቹን ከመጋረጃ ጀርባ ላቅርብ የሚል ነበር። እነ እስክንድርና ጠበቆቻቸው ደግሞ ምስክር መደመጥ ያለበት ከችሎት ፊት ለፊት በሕዝብና በሚዲያ ፊት መሆን ነው ያለበት እንጂ ከመጋረጃ በስተጀርባ ማን እንዴት በእኛ ላይ እንደሚመሰክር ስለማናውቅ፣ በተጨማሪም ምስክሮች የሚሰጡት ቃል ተአማኒነት በእጅጉ ስለሚያሳስበን ምስክሮቹ በግልጽ መቅረብ አለባቸው የሚል ነበረ። ፍርድ ቤቱ ምስክሮቹ በምን መልኩ ይቅረቡ የሚለውን ለመወሰን በሚል ቀጣይ 1 ወር ከ18 ቀን ማለትም ለህዳር 29 ቀን ቀጥሮታል። የቀጠሮው ቀን መርዘምን በተመለከተ እነ እስክንድር ነጋ እንዲስተካከል ቶሎ ፍርድ ተሰጥቶም በቀጣይ ሀገራዊ ምርጫ ላይ ተሳትፈው በህዝብ መዳኘት እንደሚፈልጉ ገልጸው የነበረ ቢሆንም ፍርድ ቤቱ ግን የችሎት መደራረብ አለብን፣ ቶሎ ማድረግ አንችልም በሚል ቀጠሮውን አጽንቶ ወጥቷል። ወግደረስ ጤናው፣ ጥቅምት 20 2013 ዓ.ም። ክቡራትና ክቡራን ውድ ኢትዮጵያውያን፣ የፍርድ ሂደቱ ይህንን ይመስላል። እጅግ በጣም ልብ ይሰብራል። እጅግ በጣም ያሳዝናል። እውነት ለመናገር አቶ ልደቱን ያየ ፍርድ ይኖራል ብሎ መገመት በጣም አስቸጋሪ ነው። ምክንያቱም አቶ ልደቱ አያሌው የልብ ታማሚ ናቸው። እንደገና የልብ surgery ማድረግ አለባቸው። ይህ እየታወቀ ቪዛ ተሰጥቷቸው ወደ ከኢትዮጵያ ውጭ ወጥተው መታከም ሲገባቸው የ100,000 ብር ዋስትና አስይዙ ተብሎ ፍርድ ቤት የፈረደላቸውን ፖሊስ ከደጅ ይዞ እንደገና አስሯቸዋል። በእስር እየማቀቁ እስካሁን ድረስ ለበሽታ ተዳርገው ቁጭ ብለዋል። ስለዚህ ፖሊስና የፍርድ ቤት ዳኛ ተግባብቶ መስራት ያቃተው፣ የፍትህ ስርዓቱ መከበር ያቃተው እንዴት ለእነዚህ ፍርድ ይመጣል ተብሎ መጠበቅ ራሱ ሞኝነት ነው። በጣም ያሳዝናል። የፍትህ ስርዓቱ ሳይከበር ምንም ነገር መስራት አይቻልም። የህግ የበላይነትን የህግ አስከባሪ መጀመሪያ ቅድሚያ ማክበር መቻል አለበት። የህግ ስርዓቱ እስካልተከበረ ድረስ ፍትህ ከየትም ሊመጣ አይችልም። ፍትህ በግፍ ለታሰሩ ኢትዮጵያውያን በሙሉ ፍትህ እንጠይቃለን። ፍትህ እስከሌለ ድረስ ምንም ነገር ማድረግ አይቻልም። በእርግጠኝነት እዚህ ጋር መናገር የምችለው እነዚህ ሰዎች በጣም ጠንካራ ተፎካካሪዎች ናቸው። አዲስ አበባ ውስጥ ወይም ኢትዮጵያ ውስጥ አሉ ከሚባሉት ፓርቲዎች ጠንካራ ተፎካካሪዎች ናቸው። ባልደራስ ለእውነተኛ ዲሞክራሲና የአቶ ልደቱ አያሌው ፓርቲ ጠንካራ ተፎካካሪዎች ናቸው። ለዚህም ነው በእስር ነገሮችን እያደባበሱ በእስር ሊያቆያቸው የፈለጉት። ከምርጫ በኋላ እንደሚፈቱ እርግጠኛ ነኝ። እንደዛ ነው እየተደረገ ያለው። ስለዚህ በጣም ያሳዝናል። መላው ኢትዮጵያዊ፣ ኢትዮጵያዊ ነኝ የምትል ዘረኛም ብትሆን እንኳን at least የፍትህ ስርዓት ሲዛባ መናገር መቻል አለብህ። ነገም ሌላ ቀን ነው። አንተም ነገ ሲደርስብህ ይህንኑ ጥያቄ ነው የምታነሳው። ስለዚህ ቀድመህ የፍትህ ስርዓት እንዲከበር መጀመሪያ ጠይቅ። እስኪ ሁሉንም እርግፍ አድርጎ ተዉትና እንደ ኢትዮጵያዊ ጭንቅላት እንዳለው ሰው፣ ቤተሰብ እንደሚያስተዳድር ሰው፣ እነሱም ልጆች አላቸው፣ ቤተሰብ አላቸው። ያለምንም ፍትህ፣ ያለምንም 113 ቀን ሰው እስር ቤት፣ ያለምንም ፍትህ 113 ቀን እስር ቤት ውስጥ ነው ያሉት እነዚህ ሰዎች። ስለዚህ እንደ ኢትዮጵያዊ የምናስብ ከሆነ፣ የነሱ ቁስል ያመናል የምንል ከሆነ የፍትህ ስርዓቱ እንዲከበር push እናድርግ። የፍትህ ስርዓቱ ይከበር። ምክንያቱም ነገን ያሳስበናል። ውድ ኢትዮጵያውያን ሰላማችሁ ብዝት ይበልልኝ። የዛሬው የፍርድ ቤት ውሎ ይህንን ይመስላል። Love you guys። ሌሎች መረጃዎችን ይዤላችሁ ወደ እናንተ እስከምቀርብ ድረስ ሰላማችሁ ይብዛ። እስከዛው love you, bye።